ሰላም፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት እንግዲህ ኢንተርኔት ስንጠቀም፣ ሞባይል ማለት ነው፣ በሞባይላችን በስልካችን ኢንተርኔት ስንጠቀም እንዴት አድርገን data ውን restrict በማድረግ ገንዘባችንን መቆጠብ እንችላለን የሚለውን የማሳያችሁ ነው የሚሆነው። እንግዲህ ብዙ ሰዎች data ይበላናል፣ data ይቆጥርብናል ምናምን የሚሉ አሉና እሱን ነገር እንዴት አድርገን ማስተካከል እንችላለን የሚለውን የማሳያችሁ ነው የሚሆነው። በመጀመሪያ ደረጃ አንድ 10 ነጥቦችን ይዤላችሁ መጥቻለሁ። በመጀመሪያ ደረጃ እንግዲህ data saver ን on ማድረግ ነው። Data saver ስልካችን ላይ 24 ሰዓት on መሆን መቻል አለበት። እሱንም ለማድረግ የት ነው የምንገባው ማለት ነው? ስልካችን ላይ በመግባት እዚህ data saver የሚል አለ። እሱን on እናደርጋለን ማለት ነው። እሱን on ካደረግን ሁልጊዜ መጥፋት የለበትም ማለት ነው። Data saver ኣችን always on መሆን መቻል አለበት። ሁለተኛው step ምንድን ነው? Restrict ማድረግ አለብን background data of individual app። እያንዳንዱን individual app ገብተን restrict ማድረግ መቻል አለብን። እሱን የምናደርገው እንዴት ነው? Setting ላይ በመግባት ማለት ነው የምናስተካክለው ነው የሚሆነው። Setting ላይ network and internet የሚል አለ። እሱን ለማስተካከል ማለት ነው ኔትወርካችንን በመምረጥ app data usage የሚል አለ እዚህ ላይ፣ እሱን app data usage click እናደርጋለን። እያንዳንዱን application ማለት ነው restrict ማድረግ አለብን። እያንዳንዱን application background data ውን restrict ማድረግ አለብን። እሱን የምናደርገው እንዴት ነው? ይሄ on ከሆነ በእናንተ ስልክ ማለት ነው። ለምሳሌ እነዚህ application ኖች on ከሆነ ውስጥ በስልካችሁ ላይ፣ ለምሳሌ አሁን ኢንተርኔት የምንጠቀማቸው በተለይ አሁን Chrome አለ፣ ኢሞ አለ። አሁን እዚህ ላይ okay፣ እነዚህ Google Play Service እነዚህ አሁን on ቢሆኑ ብለን assume እናድርግ። Maybe በእናንተ ስልክ ላይ on ሊሆን ይችላል ይሄ ነገር። እሱን ምንድን ነው የምናደርገው? Off ማድረግ መቻል አለብን። አሁን on ቢሆን ኖሮ እንደዚህ ለማሳየት ነው። እኔ ስልክ ላይ off ነው። ምንድን ነው የምናደርገው? እነዚህን off ማድረግ መቻል አለብን። Background data እያንዳንዱ application በጣም ወሳኝ step ነው ይሄ። Off ማድረግ መቻል አለብን። አሁን ለምሳሌ Chrome ቅድም on አድርጌው ነበር። ይሄ off መሆን አለበት። ታችኛው ራሱ on ከሆነ ይሄኛውን background data off ስናደርግ automatically አብሮ off ይሆናል። ስለዚህ ይሄ እያንዳንዱ application off መሆን መቻል አለበት ማለት ነው። ይሄ በተለይ ኢንተርኔት የምንጠቀማቸው application ኖች አሁን ኢሞ አለ፣ ይሄ off እናደርጋለን። ምክንያቱም data ስታበሩ ያልፈለጋችሁት application ሁሉ background ላይ text፣ image ስለሚገባ፣ text እና የተለያዩ ነገሮች ስለሚገቡ እሱን እሱን እየገባን off እናደርጋል ማለት ነው። ሁሉንም በተለይ ኢንተርኔት የምንጠቀማቸውን application ኖች off እናደርጋለን ማለት ነው። ይሄ በጣም ወሳኝ step ነው። ምክንያቱም አንዳንድ ጊዜ አሁን data ስላበራችሁ ብቻ ሳትከፍቷቸው message፣ text ምናምን የሚገባላችኋል እና እሱን እሱን ይሄን off ማድረግ መቻል አለብን ማለት ነው። እንደዛ ካደረግን የምንከፍተው application ብቻ እንጠቀማለን ማለት ነው። ሌላው ምንድን ነው? Data warning ን ማስተካከል። አሁን እሱን እንትን ለማለት data አሁን ስናበራ እንደምታዩት data warning and limit የሚል active ይሆንልናል። እሱን on ማድረግ። Data warning ለምሳሌ እዚህ ላይ አሁን 2 GB ሲደርስ የተጠቀምኩት notification ይደርሰኛል ማለት ነው። ይህንን እናንተ በ megabyte or በ gigabyte ይሄኛው ማስተካከል ትችላላችሁ ማለት ነው። ስለዚህ እዛ ቦታ ላይ ሲደርስ warning ይደርሳችኋል ማለት ነው። ምን ያህል እንደቆጠረ እሱን ማስተካከል ትችላላችሁ። ሌላው ምንድነው? Set data limit የሚል አለ። እሱንም on ማድረግ። On ስናደርግ ያ limit ላይ ሲደርስ data off ይሆናል ማለት ነው። አሁን እዚህ data limit 5 GB ብያለሁ። 5 GB ላይ ሲደርስ ራሱ off ያደርገዋል ማለት ነው data ው። ይህንንም በማድረግ ማስተካከል እንችላለን። Notification ይደርሰናል ማለት ነው። ሌላው አራተኛው step ምንድን ነው? Automatic download application off ማድረግ መቻል አለብን። Automatic Download የሚያደርጉ አሉ። ለምሳሌ ፌስቡክ ሊሆን ይችላል፣ ቴሌግራም፣ ኢሞ ሊሆን ይችላል። እነዚህን application ኖች ማስተካከል መቻል አለብን። አሁን ለምሳሌ ቴሌግራም ላይ ገብቼ ባሳያችሁ፣ ቴሌግራም ላይ ቴሌግራም automatic media download off ማድረግ አለብን። አሁን ብዙ ሰዎችን ቴሌግራም ነው የሚበላቸው። ለምንድን ነው? ቀጥታ ሲገቡ የሆነ group ስትከፍቱ ፎቶ በራሱ ጊዜ download የሚያደርግ ከሆነ፣ ፎቶ የሚያሳያችሁ ከሆነ በጣም አስቸጋሪ ነው። ስለዚህ እሱን የምናስተካከለው የት ላይ ነው ማለት ነው? አሁን data storage የሚል አለ። ከዛ በፊት notification and sound የሚለው ላይ ገብተን notification off ማድረግ መቻል አለብን። ምክንያቱም colored ባይሆንም እንኳን ራሱ notification አዲስ ነገር እንትን ሲል ገብተን ማየት እንችላለን። Notification እነዚህን off ብናደርጋቸው፣ አሁን group ላይ፣ ቻናል ላይ ሊሆን ይችላል። እነዚህ ነገሮች off ብናደርጋቸው፣ ምክንያቱም background ላይ data ስላበራችሁ ብቻ አሁን ቴሌግራም ሳትከፍቱ ብዙ ነገር ይገባል እና እሱን እሱን limit ያደርገዋል። ሌላው ምንድን ነው? እዚህ background connection የሚል አለ። ይሄንንም off አድርጉ። ይሄ off መሆኑ መቻል አለበት። Data አብርታችሁ ቴሌግራም ምንም አይነት activity እንዳይኖረው፣ ምክንያቱም እሱ ስትከፍቱት ብቻ ነው መጠቀም መቻል ያለባችሁ። So ይህን እናስተካክላለን። ሌላው ምንድን ነው? ቴሌግራም ላይ data and storage ነው። በጣም ወሳኝ ይሄ። Automatic media download የሚል አለ። እዚህ ላይ ይሄ on ከሆነ ከእናንተ ስልክ ላይ when using mobile data የሚለው ይሄን off አድርጉ። ያ ማለት የሆነ group ስትከፍቱ automatically ፎቶውን ያሳያችኋል፣ ቪዲዮ ይከፍታል ሳትነኩት ማለት ነው። ነገር ግን በቀስት የ download ምልክት ሆኖ click አድርጋችሁ ራሳችሁ ማውረድ መቻል አለባችሁ። ይህን off ካደረጋችሁት እንደዛ ታደርጋላችሁ። አለበለዛ የሆነ group ስለከፈታችሁ ብቻ ራሱ download እያደረገ data ችንን ሜጋባይታችንን ይጨርስብናል ማለት ነው። ስለዚህ ይሄ when using mobile data የሚለው off መሆን መቻል አለበት። ዋይፋይ ላይ ከሆነ on ቢሆን ችግር የለውም፣ already WiFi ስለሆነ። Save to gallery ንም ይሄን off አድርጉ። ገና ፎቶ ስላያችሁ ብቻ memory ላይ download ያደርግባችኋል። አንዳንድ ጊዜ የማትፈልጉትን ነገር እንዳይሆን እሱን ነገር ይሄ እነዚህን save to gallery እነዚህን off ብታደርጓቸው፣ እዚህ አካባቢ በቃ እዚህ የምታያቸውን off ማድረግ በጣም ወሳኝ ነው ማለት ነው። ቴሌግራም ላይ ብዙ ሰዎች የሚበሉት በዚህ ምክንያት ስለሆነ ማለት ነው። ፌስቡክም ላይ ተመሳሳይ ነው የሚሆነው። ፌስቡክ ላይ ቪዲዮ በራሱ ጊዜ የሚከፍትባችሁ ከሆነ እሱን off መሆን መቻል አለበት ማለት ነው። አለበለዛ ቪዲዮ scroll ስታደርጉ ቪዲዮ የሚያወርድ ከሆነ እሱ በራሱ ሳትጫኑ ተጭናችሁት መክፈት መቻል አለበት። ቴሌግራምም ላይ ሊሆን ይችላል፣ የትም ቦታ ላይ ራሱ load ማድረግ የለበትም። ተጭናችሁት ማየት አለባችሁ እንጂ ቀጥታ እሱ ራሱ የሚከፍትባችሁ ከሆነ ይቆጥራል ማለት ነው። ስለዚህ እሱን እሱን off ማድረግ መቻል አለብን። ኢሞ ላይ ራሱ እንደዚህ አይነት ነገር አለ ማለት ነው። አሁን ለምሳሌ setting ላይ ገብተን ብናየው አሁን ምን አለ storage ላይ? አሁን ይሄ store photos፣ store videos የሚለው አሁን ይሄ automatically download ያደርጋል። ኢሞ ተጠቅማችሁ memory ላይ ስትገቡ ስልካችሁ ላይ ፎቶ ታገኛላችሁ፣ ያላወረዳችሁትም ማለት ነው። Automatically ስለሚያወርድ ነው። እነዚህ off መሆን መቻል አለባቸው። እነዚህ ነገሮች ማለት ነው መስተካከል አለባቸው። Automatically ራሱ download እንዳያደርግ ማለት ነው። ሌላው ነገር ምንድን ነው? በአምስተኛ low grade የሆነ view ማየት መቻል አለባቸው። ቪዲዮ ስታዩ በ HD mode መሆን የለበትም። ለምሳሌ አሁን ዩቲዩብ ላይ ገብቼ ባሳያችሁ፣ ዩቲዩብ ላይ setting ኡን ለማስተካከል አሁን እዚህ ዩቲዩብ ላይ setting ላይ ብንገባ ይሄ data saving mode on መሆን መቻል አለበት። አሁን ዩቲዩብ ስንጠቀም reduce video quality on መሆን መቻል አለበት። Reduce download quality data የምንጠቀም ከሆነ ማለት ነው። ዋይፋይ ከሆነ ችግር የለውም። ነገር ግን data ስልካችን አብርተን ከሆነ እነዚህ ነገሮች በ HD mode በ720 1080 የሚሉ አሉ። በእነሱ ማየት የለብንም። Data የምንጠቀም ከሆነ በ140 በ360 ወረድ አድርገን ማየት መቻል አለብን ማለት ነው። ቪዲዮ ስናይ እነሱ ነገሮች አሁን video quality የሚለው አለ። አሁን እዚህ ላይ data saver መሆን መቻል አለበት። እዚህ ላይ low picture quality ቢሆንም ያው ያሳየናል። እሱን እሱን መጠቀም አለብን። Video quality on WiFi ከሆነ ግን Auto ይላል። High picture ብትጠቀሙ already WiFi ስለሆነ ችግር የለውም። ግን data ከሆነ data saver mode ማብራት አለብን ዩቲዩብ ላይ ማለት ነው። Download አሁን ለምሳሌ download quality እንደምታዩት 144፣ medium ማድረግ ትችላላችሁ፣ ችግር የለውም። ግን high mode አድርጋችሁ የምታዩ፣ high mode አድርጋችሁ download የምታደርጉ ከሆነ አሁንም በጣም ይቆጥራል። እሱን ነገር ማስተካከል ግድ ይለናል ማለት ነው። አሁን ዩቲዩብ እንደዚህ አይነት application ኖችን low grade view ብናደርግ ይቆጥብልናል ማለት ነው። ሌላው ምንድነው? Converted የሆነ ፓኬጅ መጠቀም አንደኛው አማራጭ ነው። ለምሳሌ ሰውየው የ25 ብር ካርድ ሞልቶ ቀጥታ data ከማብራት ወይ የ24 ሰዓት ሊሆን ይችላል ወይ package convert አድርጎ ቢጠቀም፣ ለምሳሌ አሁን 5 ደቂቃ ወደ 15 ሜጋባይት ቀይሮ መጠቀም እሱ safe ነው ማለት ነው፣ ቀጥታ ከመጠቀም ይልቅ። ወይ ኢንተርኔት ፓኬጅ ደግሞ መግዛት፣ ለምሳሌ አሁን በ12 ብር ሊሆን ይችላል፣ 250 ሜጋባይት ቢገዛ ቀጥታ ካርድ እንደሞላን data on ከምናደርግ እንደዚህ አይነት method ኦችን መጠቀም ሊቀንስልን ይችላል ማለት ነው። Unnecessary group ምናምን ካሉ ደግሞ ቴሌግራም ላይ ማጥፋት፣ የማትፈልጉትን ነገር group leave ብላችሁ መውጣት፣ ያው message በገባ ቁጥር ስለሚቆጥር ማለት ነው። ሌላው ምንድን ነው? File size understand ማድረግ መቻል አለብን። አሁን kilobyte፣ megabyte፣ gigabyte የሚባል ነገር አለ። በኪሎባይት ከሆነ ብዙ ጊዜ ፎቶ ምናምን ነው፣ ብዙ download ን ብታደርጉት ብታዩትም ብዙ አይቆጥርባችሁም። በሜጋባይት ከሆነ ግን ለምሳሌ 15 ሜጋባይት ያለው ሰው 15 ሜጋባይት ድምፅ ነው download ማድረግ የሚችለው። ማለት 15 ሜጋባይት ከሆነ ያ ድምፅ ግዴታ 15 ሜጋባይት ያስፈልጋችኋል ማለት ነው package። So kilobyte በጣም ዝቅተኛ ነው። Byte ም አለ ከዛ በታች፣ ከዛ ሜጋባይት ሲሆን ሜጋባይት ብዙ ጊዜ በቪዲዮ አውዲዮ ሊሆን ይችላል። ኪሎባይት ግን most of the time በቃ ፎቶ picture ምናምን ነው፣ በጣም ዝቅተኛ ስለሆነ ኪሎባይት ከሆነ በጣም ትንሽ ነው። ፎቶ አሁን ለምሳሌ ብዙም ክብደት የላቸውም። አውዲዮ ግን ከፎቶ ትንሽ ጨመር ያደርጋል ክብደቱ። ሌላው ቪዲዮ ከሆነ download ምናምን ነገር ባታደርጉ፣ በጣም በ data ከሆነ ይከብዳል። ቪዲዮ download ማድረግ በጣም ክብደት ስላለው ቪዲዮ በሜጋባይት ለምሳሌ እስከ 400 500 ሜጋባይት ሊሆን ይችላል። እና ልዩነቱን ማወቅ መቻል አለብን። አሁን በኪሎባይት ከሆነ በጣም ትንሽ ነው፣ ብታወርዱትም ብታዩትም ያን ያክል እንትን የሚል የለውም። በሜጋባይት ከሆነ እንግዲህ እንዳልኳችሁ አውዲዮ ቪዲዮ ሊሆን ይችላል በ megabyte most of the time። Gigabyte ከሆነ ደግሞ በጣም ከባድ ነው የሚሆነው፣ በ GB ማለት ነው። 1 GB ቪዲዮ ማለት አሁን ግዴታ 1 GB ኢንተርኔት ፓኬጅ ያስፈልጋችኋል ማለት ነው። እየጨመረ terabyte ምናምን ያለ ይሄዳል። እና ይሄን ልዩነት ባለማወቅ አሁን አንዳንድ ሰዎች data ቸው እንትን ሲል ይታያል። So እነዚህን ነገሮች ማወቅ መቻል አለብን ማለት ነው። ሌላው ምንድን ነው? ኦንላይን ብቻ የሚሰሩ application ኖችን አለመጠቀም። ኦንላይን ላይ ካልሆነ በስተቀር ፋይል የማያሳዩ application ኖች አሉ። ኦንላይን ላይ ካልሆነ ማለት ነው። አሁን ለምሳሌ አንዳንድ application ኖች ግዴታ ዋይፋይ ላይ ወይ data ካላበራችሁ በስተቀር የሆነ ነገር display አያደርጉም። So እነሱን ነገሮች ምን ማድረግ አለባችሁ? Offline የሚሰሩትን መጠቀም፣ download ማድረግ መፈለግ እነሱ ኦንላይን ግዴታ data ካላበራችሁ የሆነ ስራ መስራት የማትችሉ፣ ማንበብ የማትችሉ ከሆነ እነሱን ነገሮች ማስተካከል መቻል አለብን ማለት ነው። አሁን ለምሳሌ የሆነ ነገር አሁን ለምሳሌ ይሄኛውን link ብንጫን አሁን ምንም ነገር እያሳየን አይደለም። Data መብራት አለበት በቃ የሆነ ነገር ለማየት። የወረዱትን አሁን ባሳያችሁ for example በ online ከአሁን በፊት የወረዱትን ማለት ነው። ለምሳሌ ይሄን ብንጫን ስላወረድኩት ያሳያችኋል ማለት ነው። ስለዚህ እንደዚህ አይነት offline ግዴታ offline ላይ ማነው ኦንላይን መጠቀም የማትችሏቸው፣ ኦንላይን ላይ ብቻ ካልሆነ የማይሰሩ application ኖችን እነሱን ትቶ offline የሚሰሩ፣ ቀጥታ በቃ ስትከፍቷቸው የሆነ ነገር display ማድረግ የሚችሉ እነሱን ብትጠቀሙ ምርጥ ነው ማለት ነው። በቃ freely ምንም data ሳታበሩ WiFi ም connect ሳታደርጉ በቃ መጠቀም የምትችሏቸው application ኖች፣ ለምሳሌ አሁን እንግዲህ እንደምታዩት ይሄ offline ነው፣ ምንም እንትን የለውም። So እንደዚህ አይነት application ኖችን መጠቀም recommend አደርጋችኋለሁኝ። ሌላው ምንድነው? ዋይፋይ Cable connected የሆነ ኢንተርኔት አጠገባችሁ ካለ ዋይፋይ መጠቀም። ዋይፋይ ያለ አሁን data ኢንተርኔት data mobile data ማብራት ለ cost ነው የሚዳርጋችሁ። እና እነዚህ ነገሮችን በመጠቀም ሞባይላችንን data መቀነስ እንችላለን ማለት ነው። Cost ን ማለት ብዙ ሰዎች ይቆጥርብናል፣ ይበላናል ምናምን ስለሚሉ እሱ ነገር ነው። እንግዲህ ለቀጣይ ወሳኝ ወሳኝ application ኖች ከዚሁ ጋር ተያይዞ ማለት ነው የስልክ application ጠቃሚ የምላቸውን ነገሮች ይዤላችሁ የምመጣ ነው የሚሆነው። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቻው።